በኦርቶዶክስና በፕሮቴስታንት መካከል የሃይማኖት ክርክር ቢነሳ ማን የሚያሸንፍ ይመስላችኋል? ኦርቶዶክስ ወይስ ፕሮቴስታንት? ስለ ሃይማኖት ለመከራከር በራሱ እምነትን ጠንቅቆ ማወቅ፣ መጽሐፍ ቅዱስ ማንበብ፣ በእውቀት ላይ መመርኮዝ ያስፈልጋል እንጂማ እንደመጣለት ተናግሮ በጭፍን ማሳመን ወይም ማመን የማይሆን ነገር ነው። በሃይማኖታችን ሊቅ ልንሆን ይገባል። በሀገራችን ከቅዱስ ያሬድ ቀጥሎ ታላቅ ቦታ የያዘ ኢትዮጵያዊ ሊቅ አለ። አጼ ዳዊት ኢትዮጵያዊ ቄርሎስ ይሉታል። ነገረ ሃይማኖትን ጠንቅቆ የተረዳና የሚያስረዳ ነበረ። በዘመኑ የነበሩ ክርክሮች ሁሉ እርሱ ከሌለ አይሳኩም። ይህ ሊቅ ታላቁ ሊቅ ቅዱስ አባ ጊዮርጊስ ዘጋስጫ ይባላል። ሰላም ጤና ይስጥልን ውድ የ27 ሚዲያ ቤተሰቦቻችን እንደምን ቆያችሁን? ሰላም እግዚአብሔር ከእናንተ ጋር ይሁን። 27 ሚዲያ ትኩስ፣ አዳዲስና ፈጣን እውነተኛ ተአማኒ የሆኑ መረጃዎችን ወደ እናንተ ማድረሱን ይቀጥላል። እውነትን ከወደዱ 27 ሚዲያን subscribe ማድረግ አይርሱ። እንዲሁም መረጃው ለመላው ኦርቶዶክሳውያን እንዲዳረስ like እና share በማድረግ ቤተሰብ እንድትሆኑ በትህትና እንጠይቃለን። ሀሳብ አስተያየት ካሎትም በ comment መስጫው ሳጥን ላይ ያስቀምጡልን። አባ ጊዮርጊስ ዘጋስጫ ከቅዱስ ያሬድ ቀጥሎ ታላቅ ቦታ የያዘ ኢትዮጵያዊ ሊቅ፣ አጼ ዳዊት ደግሞ ኢትዮጵያዊ ቄርሎስ ብለውታል። አባቱ ሕዝበ ጽዮን፣ እናቱ አማ ጽዮን ይባላሉ። እንደ ድርሳነ ዑራኤል አባቱ በመጀመሪያ የትግራይ በኋላ ደግሞ የሰገላ ጋስጫ ገዢ ነበረ። እንደ ገድሉ ደግሞ ጠቢብና የመጽሐፍ ታዋቂ የእግዚአብሔር ወዳጅና በቤተ መንግስት በነበረችው ድንኳን ስዕል ቤት ከሚያገለግል ካህናት ወገን ነበረ። የመካከለኛውን ዘመን ታሪክ የመረመርን እንደሆነ ሁለቱም ምንጮች ስለ አንድ ጉዳይ የተለያየ መረጃዎች የሚሰጡ ሳይሆኑ አይቀሩም። ለምሳሌ በንጉስ ላሊበላ ዘመን የአራቱ የኢትዮጵያ ግዛቶች ገዢዎች የታላላቅ አድባራትና አስተዳዳሪዎች ነበሩ። ከዚህም በላይ የአንዳንድ ገዳማት አበምኔቶች፣ በቤተ መንግስት የሚያገለግሉ ካህናት አንዳንድ አውራጃ ወይም ወረዳ ይሾሙ ነበረ። በመሆኑ የአባ ጊዮርጊስ እናት ገድሉ ወእሙኒእም ስዩማን ወለቃ ይላታል። ይህም በወለቃ የዛሬ ደቡብ ወሎ ቦረና ከነበሩ መኳንንት ወገን መሆኗን ያመላክታል። አባ ጊዮርጊስ የተወለደው በ1357 ዓ.ም ሲሆን ወላጆቹ ልጅ ስለሌላቸው ዘወትር እያዘኑ ወደ እግዚአብሔር ይጸልዩ ነበር። አባ ጊዮርጊስ የተወለደው በቅዱስ ኡራኤል አብሳሪነት መሆንን ድርሳነ ኡራኤል ይተርክልናል። አባ ጊዮርጊስ የመጀመሪያውን የቤተ ክርስቲያን ትምህርት የተማረው ከአባቱ ሳይሆን አይቀርም። ምክንያቱም አባቱ የመጽሐፍት ሊቅ መሆኑን ስንመለከትና ገድሉም አባ ጊዮርጊስን በተመለከተ ስናጤነው አባቱ የመጀመሪያውን ደረጃ ትምህርት ካስተማረው በኋላ ከጳጳሱ ዘንድ ወስዶ ድቁና ሹሞታል ማለት ነው። ገድሉ ድቁና የሰጡትን ጳጳስ ስም አይነገርም። ነገር ግን በ1341 ዓመተ ምህረት ወደ ኢትዮጵያ የመጡትና እስከ አጼ ዳዊት ዘመነ መንግስት መጀመሪያ የነበሩት አቡነ ሰላማ መተርጉም ሳይሆኑ አይቀሩም። ድቁና ከተቀበለ በኋላ ለትምህርት ወደ ሐይቅ እስጢፋኖስ ተላከ። ወደ ሐይቅ የገባው በአጼ ዳዊት ዘመነ መንግስት በ1374 እስከ 1306 ዓመተ ምህረት መሆኑን ገድሉ ይገልጣል። ሐይቅ እስጢፋኖስ የተለያዩ ሊቃውንት የሚገኙባት በብዙ መጻሕፍት የተሞላችና ዙሪያዋን በሐይቅ በመከበቧ የተማሪዋን ሀሳብ ለመሰብሰብ አመቺ የሆነች ቦታ ናት። አባ ጊዮርጊስ በሐይቅ እስጢፋኖስ ትምህርት አልገባው ብሎ ለ7 ዓመታት ተቀምጦ ነበር። አብረውት የሚማሩት ተማሪዎች ይህ ትምህርት የማይገባው ስለምንድን ነው? በእርሱ ኃጢአት ነው ወይስ በወላጆቹ ይሉት ነበረ። በዚያ ጊዜ የሐይቁ መምህር የነበረው አቃቢ ሰዓት ሰረቀ ብርሃን ለአባቱ ልጅ ትምህርት አይገባውምና የቤተ መንግስት ነገር አስተምረው ብሎ መለሰው። አባቱ ሕዝበ ጽዮን ግን አንድ ጊዜ ለእግዚአብሔር ሰጥቼዋለሁ፣ እዚያው ገዳሙን ያገልግል ብሎ እንደገና ላከው። አባ ጊዮርጊስ እውቀት ስለተሰወረው ሁልጊዜ በስዕለ ማርያም ስር እየተንበረከከ ይጸልይ ነበረ። የሐይቅ እስጢፋኖስ ገዳምንም እህል በመፍጨት ያገለግል ነበር። አንድ ቀን እመቤታችን ተገለጠችለትና አይዞህ እውቀት የተሰወረብህ ትምህርት ስለማይገባ ሳይሆን የእግዚአብሔርን ድንቅ ስራ እንዲገለጥ ነውና ታገስ አለችው። ከዚያም ጽዋ ልቦና ጠጣችው። ከዚህ በኋላ በሐይቅ እስጢፋኖስ ትምህርቱን በሚገባ ተምሮ አጠናቀቀ። በወቅቱ ቀድሞ የሚያውቁት ሁሉ ይደነቁበት ነበር።
አባ ጊዮርጊስ በዜማ፣ በትርጓሜ መጻሕፍትና በቅኔ የጠለቀ እውቀት እንዳለው ድርሰቶች ይመሰክራሉ። የማስተማር ስራውን የጀመረው በዚያው በሐይቅ እስጢፋኖስ መሆኑን ገድሉ በሚመለከተው መልኩ ይገልጠዋል። ከሐይቅ በኋላ በዚያ ዘመን ሸግላ በመባል ትጠራ ወደ ነበረችው ወደ ትውልድ አገሩ ወደ ጋስጫ ተጓዘ። በዚያ ጊዜ የነገስታቱ መቀመጫ በዚያ የነበር ይመስላል። ለዚህ ሶስት ምልክቶች አሉ። የመጀመሪያው በነገስታቱ መቀመጫ አካባቢ አብያተ ክርስቲያናት እንደሚበዙት ሁሉ አክሱምን፣ ላስታን፣ ጎንደርን፣ አንኮበርንና አዲስ አበባን በምሳሌነት ማንሳት ይችላል። በጋስጫ በዚያም ዘመን ብዙ አብያተ ክርስቲያናት ነበሩ። ሁለተኛው ደግሞ በገድሉ ላይ አባ ጊዮርጊስ ወደ ሸግላ በመጣ ጊዜም ወደ ቤተ መንግስት እንዳስገቡት የሚገልጠው ሁለተኛው ጉዳይ ነው። ሶስተኛው መረጃ ጋስጫ የአጼ ይስሐቅ የክረምት ጊዜ ማረፊያ እንደነበረች ገድሉ መግለጡ ነው። አባ ጊዮርጊስ ወደ ሸግላ ሲመጣ አባቱ በጣም አርጅቶና መንኩሶ ነበረ። ስለዚህም በአባቱ እግር ተተክቶ በቤተ መንግስቱ ያለችውን ስዕል ቤት እንዲያገለግል ወደዚያው አስገቡት። በቤተ መንግስቱ የንጉሱን ልጆች ከማስተማርም በላይ በቤተ መንግስቱም ዙሪያ ከነበሩት ሊቃውንት መካከል አባ ጊዮርጊስ አንዱ ነበረ። በአንድ ወቅት ግብፃዊ ጳጳስ አቡነ በርተልሚዮስ ስላሴን አንድ ገጽ ብለው ያምናሉ ተብለው በተከሰሱ ጊዜ ነገሩን እንዲያጣሩ ከተመረጡት ከቄስ አጼ ተከስተ ብርሃንና ከሐይቁ መምህር አቃቢ ሰዓት ዮሴፍ ጋር አብረው ተልኮ ነበረ። እነዚህ ሶስት አበው ጳጳሱን ካነጋገሩ በኋላ ክሱ ውሸት መሆኑን በማረጋገጥ ስለ ሚስጥረ ስላሴ የሚገልጠውን የጳጳሱን እምነት በጽሑፍ ይዘው መጡ። በቤተ መንግስቱ በነበረ ጊዜ የንጉሱን ልጆች ይስሐቅን፣ ቴዎፍሎስን፣ እንድርያስን፣ ሀብተ ኢየሱስን፣ ሕዝቅኤስን፣ ኢየሱያስን፣ ዘርዓ ያዕቆብንና ሴት ልጁን እሌኒን በምግባርና በሃይማኖት ቀርጿቸዋል። ከእነዚህም መካከል ዘርዓ ያዕቆብ በድርሰቱ ሲመልሰው፣ ቴዎድሮስ ደግሞ በሕይወት መስሎታል። አጼ ዳዊት የአባ ጊዮርጊስን ሊቅነትና መልካም ስነ ምግባር በሚገባ ስላወቀ በጋብቻ ሊዛመደው ወዶ ስለነበር ልጁን እንዲያገባ ዘወትር ይጠይቀው ነበር። አባ ጊዮርጊስ ግን በድንግልና ጸንቶ ለመኖር እንደሚፈልግ ከመግለጽ አልተቆጠበም። የአጼ ዳዊት ጥያቄ ስለበዛበት ወደ አቡነ በርተሎሜዎስ ሄዶ ቅስናን ከተቀበለ በኋላ ወዲያው መነኮሰ። ገድሉ የት እንደመነኮሰ አይገልጥልንም። ነገር ግን አንድም በሐይቅ እስጢፋኖስ አለበለዚያ በደብረ ጎል ሊሆን እንደሚችል ስርገው ሀብል ስላሴ ግምታቸውን አስቀምጠዋል። ከመነኮሰ በኋላ ወደ ሸግላ በመምጣት ለነገስታትና በቤተ መንግስቱ ለነበሩ ካህናት እንዲሁም በቤተ መንግስቱ ለነበሩ ታላላቆች፣ ለንቡራን እድና ለመኳንንት፣ ለመሳፍንትና በቤተ መንግስቱ ለነበሩ ባለሟሎች ሁሉ መምህር ሆነ። አባ ጊዮርጊስ በሻግላ በነበረ ጊዜ በወባ በሽታ ታሞ ሊሞት ደርሶ እንደነበር ገድሉ ይናገራል። ታሞም በነበረ ጊዜ አንድ ሌሊት ቅዱስ ጴጥሮስና ቅዱስ ጳውሎስ ተገልጸውለት ከእኛ ጋር ትኖር ዘንድ ልንወስድህ መጣን አሉት። እርሱም የድርሰት ስራዬን ሳልሰራና እግዚአብሔርንም አብዝቼ ሳላመሰግነው አሁን አትውሰዱኝ ሲል ለመነ። እነርሱም ልመናውን ተቀብለውት ከሕመሙ ፈወሰውት ሄዱ። ለዚህም ይመስላል ከበሽታው እንደተፈወሰ ወዲያው የድርሰት ስራውን የጀመረው። የመጀመሪያ መጽሐፉን ጽፎ እንደጨረሰ ጠፍቶበት እንደነበረ ገድሉ ይተርካል። ከቤት ውስጥ የነበሩትን መጽሐፍት ሁሉ እያገላበጠ ቢፈልግም ሊያገኘው አልቻለም። አንድ ቀን በቤተ ክርስቲያን ሌሊት በአገልግሎት ላይ እያለ እመቤታችን ተገልጣ ለምን አስቀድመ ሳትነግረኝ ጻፍክ ስትል ጠየቀችው። እርሱም አንቺን ደስ ያሰኘው መስሎኝ ነውና ይቅር በይኝ ሲል መለሰላት። ከዚህ በኋላ የድርሰት ስራውን ፈቅዳለት ተሰወረችው። የመጀመሪያው ድርሰቱ አርጋኖን የተሰኘውና በቅኔ ስለ እመቤታችን ቅድስት ድንግል ማርያም የሚያመሰግነው መጽሐፍ ነው። ስለ አርጋኖን ድርሰቱ ገድሉ በሚከተለው መንገድ ይገልጠዋል። በገድሉ ላይ አርጋኖን መጽሐፍ አንድ ሆኖ ሶስት ክፍሎች ያሉት ይመስላል። እስካሁን የዚህ መጽሐፍ አዘገጃጀት አርጋኖንና እንዚራ ስብሐትን ለየብቻ ተገኝቷል። አርጋኖን ከሰኞ እስከ አርብ ላሉት ዕለታት ተከፋፍሎ የተዘጋጀ ሲሆን እንዚራ ስብሐት ግን ከሀ እስከ ፐ ያሉትን ፊደላት በመከፋፈያነት በመጠቀም የተዘጋጀ ነው። ይህም አርጋኖን አባ ጊዮርጊስ ሲያዘጋጀው አንድ ሆኖ በኋላ ግን በየክፍሉ እየተጻፈ የተባዛ ይመስላል። እመቤታችን አርጋኖን ስለወደደችው ዚማት ምናልባት ዜማ ይሆን በሚባለው ሀገር በነበረ ጊዜ ከድርሰቶች ሁሉ እንደ አርጋኖ የሚወደው የለም ብለዋለች። አጼ ዳዊትም ድርሰቱን በጣም ከመውደዱ የተነሳ በወርቅ ቀለም እንደጻፈው ገድሉ ይገልጻል።
ከዚህም በኋላ የደረሰው ድርሰት አሁን ተተርጉሞ የቀረበው ውዳሴ መስቀል ነው። ቀጥሎ መጽሐፈ ስብሐት ዘመዓልት ወዘሌሊት የተባለውን ወይም እርሱ ራሱ መጽሐፈ ብርሃን ብሎ የሰየመውን መጽሐፍ አዘጋጅቶ መጽሐፈ ብርሃን ብሎ የሰየመበትን ምክንያት ገድሉ ሲያብራራ የእግዚአብሔርን የምስጋናውን መንገድ ያበራል አብርቶ ያመላክታልና ልዑላን ብርሃን የሆኑትን የማህበረ ቅዱሳንንና የትጉሃንን የምስጋናቸውን መንገድ ያመላክታልና የእመቤታችንንም የምስጋናዋን ጣዕም ይገልጣልና ይላል። በዚያ ጊዜ በነበረው ልማድ ካህናት ቁርባን በሚቀበሉ ጊዜ ሕዝቡ ወደ ካህናቱ መጥቶ ሲቀበል፣ ንግስቲቱ ግን ካለችበት ቦታ ካህናቱ ሄደው ነበር የሚያቆርቧት። አባ ጊዮርጊስ ግን ይህ ቁርባን ንጉሰ ነገስት ነውና ንግስቲቱ ወደዚህ መጥታ ልትቀበል ይገባታል እንጂ እኛ መሄድ የለብንም ሲል ተቃውሞ ይህንን ነገር ንግስቲቷንና አባ ጊዮርጊስ ዘጋስጫውን አጋጫቸው። አጼ ዳዊት ችግሩን ለመፍታት አባ ጊዮርጊስን ወደ ሀገረ ዳሞት ንቡር አንድነት ሾመው ላኳቸው። አባ ጊዮርጊስና አቡነ ሳሙኤል ዘዋልድባ የተገናኙት አባ ጊዮርጊስ ወደ ዳሞት በሚጓዝ ጊዜ ነበረ። አባ ጊዮርጊስ አለባበሱ እንደተራ ሰው በመሆኑ አቡነ ሳሙኤል በመጀመሪያ አላወቁትም ነበር። በዚህም የተነሳ አባ ጊዮርጊስ ቅር ብሎት ወደ ዳሞት ተመለሰ። እንደ ስርገው ሀብል ስላሴ ግምት ሁለቱን ያላግባባው ስርዓተ ጸሎት ሳይሆን አይቀርም። በዚያ ጊዜ በዋልድባ የሚጸለየው በቀን 7 ጊዜ ነበር። አባ ጊዮርጊስ ደግሞ 7 ጊዜ በቀን መጸለይ ለእግዚአብሔር ያንሰዋል ብሎ ያምን ነበር። ምናልባት በዚያን ጊዜ 22 ሰዓት የሚፈጀውን ሰዓታት ሳያዘጋጅ አልቀረም። ከዚህ በኋላ የአባ ጊዮርጊስ ዋናው ትኩረት በድርሰቱ ላይ ሆነ። ወደ ጳጳሱ ወደ አቡነ በርተሎሜዎስ ዘንድ በመሄድ የቅዳሴ ድርሰት ለመድረስ እንዲፈቅድለት ከጠየቀ በኋላ የቅዳሴ ድርሰት ማዘጋጀቱን ገድሉ ይገልጣል። ይህም የኢትዮጵያ ቅዳሴያት ደራሲዎች ማን ነው ለሚለው ጥያቄ መልስ ፍንጭ የሚሰጥ ይሆናል። ገድሉ እንደሚተርከው አንዳንድ ካህናት የአባ ጊዮርጊስን ቅዳሴ ተቃውመው እንደነበር ይናገራል። ነገር ግን እግዚአብሔር አርዮስን በቀጣበት መንገድ ቀጥቷቸዋል። አባ ጊዮርጊስ የቅዳሴዎቹን ስሞች በታወቁት የጥንት የቤተ ክርስቲያን አባቶች ስም የሰየማቸው ይህንን ተቃውሞ ለማለፍ ይሆናል። አባ ጊዮርጊስ ነገረ ሃይማኖት ጠንቅቆ የተረዳና የሚያስረዳ ስለነበረ በዘመኑ የተነሱ የሃይማኖት ክርክሮች ሁሉ እርሱ ከሌለ አይሳኩም ነበር። በዚያ ጊዜ በሸዋ በይፋት ራሳቸውን ቤተ እስራኤል እያሉ የሚጠሩ አይሁድ ነበሩ። ከአቡነ ዜና ማርቆስ ጀምሮ ብዙ መምህራን ወደ እነዚህ ህዝቦች እየተመሩ ወንጌልን አስተምረዋል። አቡነ ዜና ማርቆስ ወደ ክርስትና ለተመለሱለት ቤተ እስራኤላውያን በእመቤታችን በቅዱስ ሚካኤል በአባ ኖብና በሰማዕቱ በጊጋራ ስም 4 አብያተ ክርስቲያናትን አሰርተው ነበረ። ሁለቱ የመጀመሪያዎቹ አሁንም አሉ። ይህ ሁሉ ቢሆንም ቤተ እስራኤላውያን ሙሉ በሙሉ ወደ ክርስትና አልተመለሱም ነበር። ከነዚህ አይሁድ መካከል አንዱ ክርስቲያኖች ጋር በነበረ በነገረ ሃይማኖት ለመከራከር ጥሪ አቀረበ። ክርስቲያኖች ከረቱኝ ወደ እነርሱ ሃይማኖት እገባለሁ፣ እኔ ከረታዋቸውም ወደ እኔ ሃይማኖት ይገባሉ ሲል ነገሩን ጥብቅ አደረገው። አጼ ዳዊት ይህን ጉዳይ ሲሰማ በጣም ስለተናደደ ሊቃነ ካህናቱን፣ ንቡራን፣ ኡዱናን፣ የመጽሐፍ ታዋቂዎችን ሁሉ ከየሀገሩ እንዲሰበስብ አዘዘ። አይሁዳዊው በአንድ ወገን እርሱም በሌላ ወገን ሆነው ክርክሩ ጀመረ። የመጀመሪያው ዕድል የተሰጠው ለአይሁዳዊው በመሆኑ ቀጥሎ ያለውን ጥያቄ አቀረበ። እናንተ የእግዚአብሔር ልጆች ነን የምትሉ ይህ ክርስቶስ እውነት የእግዚአብሔር ልጅ ከሆነ ወደ ቢታንያ የመጣ ጊዜ አልዓዛር የተቀበረበትን ቦታ ሳያውቅ ቀርቶ አልዓዛርን የት ቀበራችሁት ብሎ እንደጠየቀ በወንጌላችሁ ተጽፏል። ለዚህ መልስ ስጡኝ፣ እኔንም ከመጽሐፈ ኦሪት ጠቅሳችሁ ጠይቁኝ ሲል የመከራከሪያ ነጥቡን አቀረበ። በዚህ ጊዜ አባ ጊዮርጊስ ታሞ አልጋ ላይ ነበረ። ሊቃውንቱም እንዲህ ያለው ነገር ያለ እርሱ አይሆንምና አባ ጊዮርጊስ ይምጣ ሲሉ ለአጼ ዳዊት ጥያቄ አቀረቡ። አባ ጊዮርጊስም በአልጋ ላይ እያለ እንዲመጣ ተደረገ። በአልጋ ላይ ሆኖም በጉባኤው ላይ ተገኘ። ጉባኤተኞቹ የቀረበውን ጥያቄ ተናገሩ። አባ ጊዮርጊስ የሰጠውን መልስ እኔ ግን በወንጌል ሳይሆን በኦሪት እከራከራለሁ፣ የምኩራብ መጽሐፍት ሁሉ ለቤተ ክርስቲያን የታወቁ ናቸውና። ምኩራብ ዘራች፣ ቤተ ክርስቲያንም አጨደች። ምኩራብ ፈተለች፣ ቤተ ክርስቲያን ለበሰችው። አዳምን በገነት ሳለ አዳም ሆይ ወዴት ነህ ብሎ የጠየቀው ማን ነው? አብርሃምንስ ሚስት ሳራ ወዴት ናት ብሎ የጠየቀው ማን ነው? እስቲ መልስልኝ። ሰይጣንንስ ከወዴት መጣህ ብሎ የጠየቀው ማን ነው? እግዚአብሔር አብ አይደለምን? በዚህ ጊዜ አይሁዳዊው መልስ አጥቶ ዝም አለ። ንጉሱ፣ ሊቃውንቱና መኳንንቱ እጅግ ተደሰቱ። አባ ጊዮርጊስ በዚህ መልክ ክርክሩን መለሰ። አባ ጊዮርጊስ ሁሌም እንደሚባለው ነገረ ሃይማኖትን ጠንቅቆ የተረዳና የሚያስረዳ ስለነበረ እጅግ በጣም ሊቅ አባት ነው። ውድ የቻናላችን ቤተሰቦች፣ ለዛሬ ያዝንላችሁ መርሃ ግብር ይህንን ይመስላል። 27 ሚዲያን subscribe በማድረግ አይርሱ። እንዲሁም መረጃው ለመላው ኦርቶዶክሳውያን እንዲዳረስ like እና share በማድረግ ቤተሰብ እንድትሆኑ በትህትና እንጠይቃለን። በቆረሰው ስጋ ባፈሰሰው ደሙ መድኃኔዓለም ከሚመጣው መዓት ሁሉ ይጠብቀን። ቸር እንሰንብት።